አሰላሙ አለይኩም ወረህመቱላሂ ወበረካቱ። በጣም ከሚገርሙ ታሪኮች ውስጥ ይሄ የዛሬው አንደኛው ነው ማለት ይቻላል። በቀጥታ ወደ ታሪኩ ስንገባ እናንተ በጣም ስስታም ሰው አለ አይደለ፣ በኺል የሚባል ወይ ደግሞ ቲኒ የሚባል በእንግሊዝኛው አይታችሁ፣ አንዳንድ ሰው በጣም ስስታም ከሆነ ይሄ ሰውዬ እኮ ጀርመን ነው አለ አይደለ፣ ምንም አይወጣውም ነው። ይሄ ሰውዬ እኮ ካንገሮ ነው አለ አይደለ፣ እጁ ኪስ አይገባም፣ ምንም አቅም ምንም የሚደማው ነገር የለም ይባላል። እና የዛሬው ታሪካችን ይሄን ነው ይመስለው። አንድ ባልና ሚስቶች ናቸው። አንድ ልጅ አገኙ። ልጁም ፋሚ አሉት። አባትየው ይሄ የፋሚ አባቱ በጣም ስስታም ነው። እንደዛውም እናትየውም ስስታም ናት። ይሄ የእነሱ ልጅ ደግሞ ፋሚ የሚባለው ከነሱ ይሄንን ነገር ወረሰ። ይሄ ስስታም መሆኑን ከነሱ አየ። በቃ 5 ሳንቲም አይወጣው፣ ምንም አይደማውም። ልክ እንደ አባቱና እንደ እናቱ። እናቱ እንደውም ከአባቱ ትብሳለች ማለት ይቻላል። ጠይብ፣ አሁን በዚህ ነገር ላይ እሱ አደገ። አባትየው ሞተ። የአባትየውን ንብረት እሱ ወሰደ። ከእናቱ ጋር አብረው እየኖሩ ነው። ሰዎች እንዳለ ይገረማሉ። እሱ ብዙ ንብረት እያለው፣ ብዙ ቤቶች እያለው፣ ፎቅ እያለው፣ ቤት እያከራየ፣ ሀታ መኪና መግዛት የሚችል፣ መኪና ገዝቶ መንዳት የሚችል አይነት ገንዘብ አለው። ግን እዛ አካባቢ ያሉት ሰዎች ራሱ ሞተር ሳይክል ገዝቶ ነው፣ በሞተር ሳይክል ከስራ ወደ ቤት፣ ድሃ የሚባለው ሞተር ሳይክል አለው። እሱ ግን ገንዘብ ላለማውጣት መኪና ከገዛውኝ ቤንዚን ታወጣለች፣ ሞተር ሳይክል እንኳን ከገዛውኝ ቤንዚን ታወጣለች፣ ለምን በቤንዚን ገንዘቤን ጨርሳለሁ ብሎ ምን ቢገዛ ጥሩ? ሳይክል። ሳይክል ገዝቶ ነው የአንድ ሰዓት መንገድ ያኔ ስራ ሄዶ ከዛ በኋላ ተመልሶ እንደዛ ደክሞት የሚተኛው ማለት ነው። ይሄንን ሁሉ ነገር ለምንድን ነው የማያደርገው? ሳይክል ከገዛው ያው ስራ ቦታ ታደርሰኛለች፣ በዛ ላይ ወጪ የላትም። የእሱን ድካም አላየም ማለት ነው። የሚፈጀውን ሰዓት አላየም። ብቻ እሱ ትኩረቱ ምንድን ነው? ገንዘብ አላወጣም በማለት ላይ ነው። 5 ሳንቲም አይወጣኝም። ሳይክል በሳይክል ይመላለሳል። ሰዎቹ እንዳለ ይገረማሉ። ይህን ሁሉ ቤት እያለው፣ ይህን ሁሉ መሬት እያለው፣ ይህን ሁሉ ንብረት እያለው ምን ሊያደርግበት ነው? ለምን ዘና አይልበትም? ይሉታል ጓደኞች ይጠይቁታል። አያስፈልግም፣ ምን ያደርጋል? ይኸው በቃ ያለ አይደለ? ይሄም ስራ ቦታ ያደርሰኛል፣ ይሄም እንደዛ ነው። ታይም አሁን ገንዘብ ያጠራቅማሉ። የሚሰራውን ገንዘብ እንዳለ ያጠራቅማል፣ ያጠራቅማል። እድሜው ይሄዳል። እሱ ገንዘብ ከማጠራቀም ውጪ ስለ እድሜው ራሱ አያስብም ማለት ምን ሊያደርግበት እንደሆነ አላውቅም። ከዛ በኋላ እድሜው 30፣ 40፣ 45 ሆነው፣ 45 ሲሆነው ጓደኞቹ አሉ፣ የስራ ባልደረቦቹ ደስ የሚል life ከሚስቶቻቸው ጋር ልጆች ኖሯቸው ደስ የሚል ህይወት የሚኖሩ ልጆች አሉ። ጠየቁት፣ አንተ ፋህሚ ምን ሆነ ነው ግን አንተ እንዴ እድሜ ግን ስንት እንደሆነ አስበዋል? 45 ዓመት ሊሆነ እኮ ነው። እስካሁን በ single ነት እስካሁን አላገባ። ምን ለማለት ነው? ምን ለማለት ፈልገ ነው? ያኔ ይሄንን ሁሉ ገንዘብ ማን ነው የሚወርሰው? ለማን ትተህ ልትሄድ ነው? እናትህ አርጅታለች። የእናትህን ቃል እየሰማ ገንዘብ አታጥፋ እንደዚህ አታድርግ ስለምትል አንተ ይሄንን ገንዘብ መጨረሻ ላይ ለማን ልትተው ነው? ለምንድን ነው የማታገባ አሉት። ያውቃሉ። እሱ በጣም ስስታም 5 ሳንቲም እንደማያወጣ ያውቃሉ። ሀታ ከውጭ እንኳን ምግብ እንደማይበላ ያውቃሉ። እቤት ይሄዳል፣ በቀን አንድ ጊዜ ነው ይበላው። በስ ከዛ ውጭ ምግብ የሚባል ነገር አያውቁም። ልብስ እንኳን በአመት አንዴ ምናምን ነው አንድ ልብስ ይገዛል። ብርድ ሲመጣ የብርድ ልብስ፣ ሙቀት ሲመጣ አለቀ። ከዛ ውጭ እንደማያወጣ ያውቃሉ። ከዛ ደግሞ ፋህሚ እናንተ ታውቃላችሁ፣ አንዴ ትዳር እኮ ለመያዝ ከፈለግ ሰርግ አለ፣ የሰርግ ወጪ አለ፣ ብዙ ነገር አለ፣ ወጪ አለው፣ እንዴት አላገባም ይላል። አንተ ያማል እንዴ አሉት። እና ወጪ አንተ ላይ ብቻ ነው እንዴ ታዲያ የሚወጣው የሰርግ ስታወጣ? እንዴ የትኛውም ሰው እኮ ሲያገባ ለልጅቷ የሚሰጠት ነገር አለ፣ ልጅቷ ቤት የሚያስተካክል ነገር አለ። ይሄ normal ነው። ለአንተ አዲስ የወጣ ህግ አይደለም። እኔ አልፈልግም፣ ተወኝ፣ በቃ ተወኝ፣ አልፈልግም፣ እኔ ምንም ወጪ ማውጣት አልፈልግም ይላል። ከዛ በኋላ ይተውታል። ትንሽ አሁንም ይመለሳል። አንተ ግን ያመሃል እንዴ? አንተ ኬት ነው እንዴ? አባት እንደዛ ይሄው ገንዘቡን ትቶ ሞተ፣ ይዞት አልሄደ። እናትህ ይሄው እንደዚሁ ገንዘቡን አትበላው፣ ምን አታድርገው፣ በቀን አንዴ ነው የምትበላው። ለምንድን ነው የማታገባው? አግባ፣ የልጅ ልጅህን እይ እንዴ። ለማን ነው ይህን ገንዘብ ትተህ የምትሄደው ብሎ ይጨቀጭቁታል። በጣም ሲያበዙበት ማሰብ ጀመረ። አዎ እስከ መች ድረስ ነው በ single ነት የምቆየው? ያኔ አሁን እድሜ 45 46 ሊሆን ነው። እስከ መች ነው እንዲህ በ single ነት ቁጭ የምለው ብሎ ያስብና እናትየውን ያማክራታል። እናትየው ምን ትለዋለች?
አንተ በፍጹም ስለ ትዳር አታስብ። ስለ ትዳር ስታስብ ምናልባት አንተ የምታገባት ልጅ ገንዘብ የምታጠፋ ልትሆን ትችላለች። እሷ ስትመጣ ደግሞ ወጪ አለ፣ መህር አለ፣ ምን አለ፣ ምን አለ ብሎ ትከለክለዋለች። ከዛ በኋላ ይሄን ነገር አሁን እሱ ከጓደኛው ጋር ማማከር ይጀምራል ማለት ነው። ይኸውልህ እኔ እናቴን ማማክሪያታለሁ፣ እናቴ እምቢ ብላኛለች፣ ወጪ ስለሚበዛ እምቢ ብላለች፣ ምን እንደማደርግ አላውቅም። ይኸውልህ አለው፣ አንተ ማህር ማውጣት ግድ ነው። ያኔ ያለ ማህር ምንም ይሁን ትዳር የለም። ግን ዘዴ ፈጠርለት ማለት አንተ ምንም 5 ሳንቲም ማውጣት የማትፈልግ ከሆነ የምስኪን የድሃ ቤተሰብ ጋር ሂድና ጠይቃቸው። ምናልባት እነሱ የሚጠይቁ ገንዘብ መህሩ ትንሽዬ ሊሆን ይችላል። አንተ የሀብታም ልጅ ሄደህ ከጠየቅ፣ ሀብታም ነኝ ብለህ የሀብታም ልጅ ሄደህ ብትጠይቅ መህሩን ብዙ ሊጠይቁ ይችላሉ። የድሃ ልጅ ግን ሄደህ ብትጠይቅ ምናልባት ያኒ ብዙም ላይጠይቁ ይችላሉ አለው ማለት ነው። ከዛ በኋላ እሺ ቆይ አሁን ለምሳሌ የድሃ ልጅ ላገባ ብፈልግ ምን ያህል መህር ነው የምትጠይቀኝ? ምን ያህል ነው ቤተሰቧ የሚጠይቀኝ መህሩ ብሎ ይጠይቀዋል። ያኒ አይታወቅም፣ ምናልባት የተወሰነ ነገር ሊሆን ይችላል። እንደውም አለው ጓደኛ፣ ይኸውልህ እኔ system ልፍጠርልህ አለው። እነሱ መህር በሚጠይቁ ጊዜ እኔ መህሩን cash ገንዘብ መስጠት አልፈልግም። እኔ ለእሷ ወርቅ ነው መግዛት የምፈልገው። ያኒ ወርቅ ገዝተህ መህር ትሰጣታለህ። ያንን ወርቅ ደግሞ እሷ ወዴት ነው ይዛው የምትሄደው? አንተው ቤት ይዛ ትመለሳለች። ታይ አንተ ቤት ይዛ ስለምትመለስ ያ ወርቅ የማ ሆነ ስትል ልትቸገር ከቻልክ ትሸጠዋለህ፣ ያንተ ሆነ። አሪፍ ሀሳብ ነው አለው። አሪፍ ሀሳብ፣ አዎ። ያኔ እኔ ወርቅ ገዛላታለሁ። ያንን ወርቅ እሷ ይዛው እኔ ቤት ነው የምትመለሰው። ያው የወርቁ የኔው ይሆናል። ሄዶ ለእናቱ ይነግራል ይሄንን ነገር፣ ይሄን ጓደኛው ያወጣለትን ሀሳብ። ከዛ በኋላ እናትየው አዎ አሪፍ ነው፣ ያኔ ወርቁ ያንተ ነው የሚሆነው ማለት ነው። ተመልሶ ተመልሶ እሷም ያንተ፣ አንተ የምከስረው ምንም ነገር የለም ማለት ነው። በቃ ትለዋለች። ሂድና ፈልግና የደሃ ሴት ልጅ አግባ። እና የደሃ ልጅ ከየት ነው ማምጣት? ጓደኛ ይፈልግልህ፣ እንደዛው ጓደኛ ሄዶ ይፈልግለታል። አጋጣሚ በጣም የደኸየ ቤተሰብ ይፈልጉና ምስኪን አለ አይደለ ልጅቷቸው የእነሱ ልጅ በቃ አለ አይደለ ራሷን ሀላል ውስጥ ራሷን መጠበቅ የምትፈልግ አለ አይደለ እንደዛ አይነት ቤተሰብ ይፈልግና መጨረሻ ላይ የአንድ ድሃ ቤተሰብ ያገኝና የድሃውን ቤተሰብ ሄዶ ይጠይቃል። ከዛ በኋላ እኔ አንድ ጓደኛ አለኝ። ጓደኛዬ ደግሞ ትዳር የሚፈልግ ነው። እናንተ ጋር ደግሞ ያላገባች ስላለች ለጓደኛዬ ለትዳር ልጠይቅለት ነው የመጣው። ማነው ጓደኛ? ፋህም የሚባል ያውቁታል። ሀብታም እንደሆነ ያውቃሉ። ግን እሱ እንዲህ ቀንቋኝ ወይ ደግሞ ስስታም እንደሆነ አያውቁም ማለት ነው። ከዛ በኋላ እነሱ በቃ ጸባይ ከሰው ጋር እንደማይጋጭ ምናምን ስለሚያውቁ ችግር የለውም አላቸው። አባትየዋ እሷ ልጅቷን ጠይቃታለሁ፣ ልጅቷ እሺ ካለች ችግር የለውም፣ ግን አንድ ነገር ልነግራችሁ ፈልጋለሁ አላቸው። ይሄ ጓደኛው ስለሱ አንድ ልነግራችሁ የምፈልገው ነገር አለ። ምንድን ነው? እሱ በጣም ስስታም ነው፣ ገንዘብ ማውጣት አይፈልግም ይላቸዋል። ማለት ያኒ ስስታም እንዴ? ስስታም ቢሆን ታዲያ ለራሱ ይበላ የለ እንዴ? ሚስቱን ያበላ የለ እንዴ? እኛ ደግሞ የኛ ልጅ ሀላል ይዛ በሀላል እንድትኖር ነው የምንፈልገው፣ ችግር የለውም ብሎ ልጅቷም ይነግራታል። ልጅቷም እሺ ትላለች። ከዛ በኋላ ትዳር ይይዛል ማለት ነው። ከዚች ምስኪን ከድሃ ልጅ ጋር ትዳር ያደርጋሉ። እንደዛው ወርቅ ይገዛላታል። ወርቁን እንደዛው ይዛ ተመልሳ ትመጣለች። ከዛ በኋላ የሚያኖራት ለብቻ ቤት አልሰራላትም። እዛ ከእናቱ ጋር ቤት ውስጥ ቤታቸው ውስጥ ይኖራሉ ማለት ትልቅ ቤት ስላላቸው። አሁን እቺ ልጅ አዲስ ሚስት ናት፣ ሙሽራ ናት። ወደ ቤት ስትሄድ የምትጠብቀው ብዙ ነገር አለ። ምናልባት ልብስ ገዝቶላት ይሆናል። ምናልባት ደግሞ ቤቱን አሳማምሮላት ይሆናል። የተለያየ ነገር ትጠብቃለች። ቤት ውስጥ ቴሌቪዥን አለ? የለም። ቤት ውስጥ ቴፕ አለ? የለም። ቤት ውስጥ ሀታ የሚጠቀሙት አንድ አምፖል ናት። ይሄን ሁሉ ነገር የሚያደርጉት ለምንድን ነው? ገንዘብ ላለመክፈል ማለት ነው። ተገረመች። እንዴ እናት ይሄ ሰው ያኔ አውቃለሁ ስስታም ሊሆን ይችላል። ታዲያ ይሄን ሁሉ ስስታም ከሆነ እራሱ ላይ እንድትስስት ተገረመች። በቃ አለ ሌላ ዓለም ውስጥ የመጣች መሰላት። ምክንያቱም እሷ የድሃ የምስኪን ልጅ እንኳን ብትሆን ቤት ውስጥ እንደ ያኔ ብዙ ነገር አለ። አባትየው ይሰራል፣ ያመጣል። ቴሌቪዥን አላቸው፣ ቴፕ አላቸው፣ የተለያየ ነገር አላቸው። ሀታ ይሄ ፈን አላቸው አለ አይደል? ይሄ መርዋሃ የሚባለው እንደዚህ አይነት ነገር አላቸው። ይሄ ግን ምንም ነገር የለውም። አንድ አምፖል ትሰራለች፣ አለቀ። ከዛ ውጭ ምንም ነገር የለም። ቤቱ ጸጥታ በጸጥታ። ችግር የለውም ያኔ ቀስ በቀስ ሊስተካከል የሚችል ነገር ነው ብላ ያኔ ልጅቷም ስነ ስርዓት ያላት ልጅ ናት፣ ምንም አላለችም። ከዛ በኋላ አሁንም አዲስ ነገር በየጊዜው እየሆነ ይመጣል። ምድሬም በቀን አንድ ጊዜ ነው የሚበሉት። እሷ የምስኪን ልጅ እንኳን ብትሆን በቀን ሶስት ጊዜ ትበላ ነበር። እዚህ ቤት ውስጥ ከመጣ ይሄ ሁሉ የሚያክል ቤት ውስጥ መጥታ በቀን አንድ ጊዜ ብቻ ነው የሚበሉት። ተገረመች። ምንድን ነው አልገባኝ።
እንዴት በቀን አንድ ጊዜ ይበላል? ያ ራሱ ይሄ ፋህሚ ሲመለስ እሱ ጠብቆ ከሱ ጋር ነው የሚበሉት። ከዛ ውጭ በቀን አንድ ጊዜ ይበላል። ከዛ ውጭ ምንም የሚበላ ነገር ተገረመች። ምን አይነት ዓለም ውስጥ ነው የመጣሁት አልገባኝም። ያኔ ምን ላድርግ ትላለች። ለእናት ለአባቷ ትነግራለች። እና አባቴ እኔ አልቻልኩኝም፣ ይኸው በቀን አንዴ ነው የሚበሉት። ቤት ውስጥ አንድ ያኔ ልብስ እንኳን አይገዛልኝም። ያኔ ልብስ ግዛልኝ ብዬ በጠየቅኩበት ጊዜ ለምንድን ነው የምገዛልሽ? ይኸው ያለሽን ልበሽ እያለኝ ነው። ያኔ የሙቀት ጊዜ አንድ ልብስ ይገዛልሻል፣ ከዛ በኋላ የቅዝቃዜ ሲመጣ አንድ ልብስ ይገዛልሻል። ከዛ ውጭ ምንም ነገር የለም። ልብስ እንኳን አይገዛልኝም። እኔ ያኔ ብዙ ስስታም ሰው አይቻለሁ፣ ግን እንደዚህ አይነት ስስታም ሰው አላየውም። የት ነው የገባሁት? የት እንደገባው እንኳን አላቅም። አባቴ ግራ ገብቶኛል ትልና ለአባቷ ትናገራለች። አባቴ ችግር የለውም፣ ሁሉ ነገር ቀስ በቀስ ይስተካከላል፣ አይዞሽ አታስቢ፣ አይዞሽ አታስቢ፣ እንደዛው ታግሸሽ ቁጭ በይ ይላታል። ልጅቷ እንደዛው ታግሳ ቁጭ ትላለች። ትንሽ ቆየ፣ 2 ወር 3 ቀን እንደዛው ቻለች፣ አረገዘች። ከዛ ካረገዘች በኋላ እንግዲህ ያው ያኔ የሚያስፈልጋት ነገር አላት። እሷ አሁን አንድ ሰው አይደለችም፣ ሁለት ሰው ናት። ሁለት ሰው ሆናም በቀን አንድ ጊዜ ነው የምትበላው። አልቻለችም ይሄንን ነገር መታገስ። ከዛ በኋላ እርግዝናው ከፍ እያለ ሲመጣ የግድ እሷ ለሆስፒታል ሄዳ መታየት አለበት። ጽንሱ ምን ያህል ደረሰ፣ ምን ያህል ሆነ፣ ሰላም ነው ሰላም አይደለም የሚባለው ነገር መታየት አለበት አይደለ? ትጠይቀዋለች። እኔ ሆስፒታል ሄጄ እኔ ራሴ ማየት ፈልጋለሁ፣ የጤንነት ደረጃ የልጄን ጤንነት ማጣራት ፈልጋለሁ ስትል no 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 ችግር የለውም፣ እዚህ እናቴ ሁሉን ነገር ታውቃለች፣ እናቴ ታይሻለች፣ ችግር የለውም። እናቴ ዶክተር ናት አይደለች? እና እንዴት ነው እንደዛው እናትየው አንቺ ምን ታደርጊያለሽ? ሰላም ነው ጽንሱ፣ ይሄው አይተናል፣ በቃ ምንም አያስፈልግም፣ ዶክተር ጋር መሄድ ምናምን አያስፈልግም ትላለች። ይሄን ሁሉ እነሱ ለምንድን ነው ዶክተር ጋር ከሄደች ምናልባት ብር ታስወጣናለች ብላ ስለምታስብ ማለት ነው። ከባድ ነው። ያኔ ህይወት እንዳለ ጨለመባት። ሌላ ዓለም ውስጥ የገባች መሰላት። አልቻለችም። እንደዛው ታገሰች። ከዛ በኋላ ጽንሱ አሁን ስምንተኛ ወር ውስጥ ምናምን ያለችው፣ ስምንተኛ ወር ውስጥ አሁን ልትወልድ ደርሳለች። ከዛ በኋላ ልትወልድ በምትደርስበት ሰዓት እቺ እናትየዋ እሷን ልታናዳት ሙከራ ታደርጋለች ማለት ነው። አንቺ አልቻልንሽም፣ ካረገዝሽ በኋላ ብዙ እየበላሽ ነው፣ አልቻል እንዴ ምና ማለት ትፈልገሽ ነው? ይሄ እኔ ሁለት ሰው እንኳን ሆኜ በቀን አንዴ ነው በላ፣ እንዴት እንዴት ይኛለች ብላ ትናደድና እንደውም ሄድላቸዋለሁ ብላ ልብሷን ወስዳ አባቷ ጋር ትሄዳለች። እናትየዋ ለምንድን ነው እንደዚህ ያደረገችው? ምክንያቱም እቺ ልጅ ምን አለቻት? እኔ ሆስፒታል መውለድ ነው ፈልገው፣ እኔ ቤት ውስጥ መውለድ አልፈልግም ስላለች ከልጇ ጋር ተስማምታ እቺ ልጅ ሆስፒታል ወልዳለሁ እያለች ነው። ስለዚህ ሆስፒታል የምትወልድ ከሆነ ደግሞ ገንዘብ ታስወጣናለች። ስለዚህ ምንድነው የማደርገው? ተስማምቶ system ፈጥሮ አንቺ እንደዛ ነሽ፣ አንቺ እንደዚህ ነሽ ብሎ ስሟን አጥፍቶ ቤተሰቧ ጋር ትሄድና ቤተሰቧ ሆስፒታል ወስዶ ያስወልዷታል። ከዛ በኋላ ከወጪ ተረፉ ማለት ነው። ያ ሰላም፣ ያ ሰላም፣ ያ ሰላም። ብቻ መጨረሻውን ስሙ። ልጅቷ ትሄዳለች። እናት አባቷ ጋር ትወልዳለች። እናት አባቷ ጋር ደስ በሚል ሁኔታ ትወልዳለች። ይንከባከቧታል። ወንድ ልጅ ትወልዳለች። ከዛ በኋላ ፋህሚ ይሄ ባሏ ሄዶ እንኳን አልጠየቃትም። እንኳን ተገላገልች፣ እንኳን ወለድሽ ምናምን አላላትም። ለምንድን ነው? ስጦታ እንኳን ይዞ ላለመሄድ ማለት ነው። አንድ ወር ልጁ አንድ ወር ሆነ፣ 2 ወር ልጁ 2፣ 3 ወር፣ 4 ወር ህፃኑ አደግ፣ 8 ወር ሆነ። 8 ወር ሙሉ ሄዶ አልጠየቃትም። እንኳን ወለድሽ፣ እንኳን እንደዛ አልሽ። ሰዎቹ ተገረሙ። እዛ ሰፈር ያሉ ሰዎች አንተ ሚስት ወልዳ የለ እንዴ? እና ቤተሰቧ ጋር አለች እንዴ ያለችው? እና ለምንድን ነው የማትመልሳት? እና ከእናቴ ጋር ትንሽ ግጭት ስላል አንተ በቃ ሰዎቹ የእሱን ሚስጥር እያወሩ መጡ በየሰፈሩ። ይሄ እኮ እንደዚህ ስስታም ነው፣ ይሄ 5 ሳንቲም አያመጣ፣ ይሄ ካንጋሮ፣ ይሄ ጀርመን ነው ማለት ጀምሯል። ይሄ ነገር ደግሞ በዛበት። ያኔ ብዙ ሰዎች ተመላልሶ አንተ እንዴት ሚስትህን እናት አባታቸው ጋር ትተዋለህ እንዴ? አግብተሃት የለ እንዴ? ማብላት አቅቷት ነው አቅቶ ነው ለምን እንዲህ ታደርጋታለህ ብሎ ሲጠይቁት ሲጨቀጭቁት፣ ከዛ በኋላ ከእናቱ ጋር ተስማማና እናትየው ከተስማሙና በቃ እንመልሳታለን። አሁን 8 ወር ሆኗታል። ልጁንም እዛ ያኔ የተወሰነ ወጪ ተርፎልናል። አሁን ችግር የለውም እንመልሳት ብሎ ይወስናሉ። ከዛ በኋላ ይሄድና አባትየው እግሩ ላይ ወድቆ ይቅርታ አድርግልኝ እና ከእናቴ ጋር እኮ እንደዛ ስለተጣላች ነው፣ እኔ አሁን ጸጽቶኛል፣ በጣም ይቅርታ አድርግልኝ፣ በቃ ችግር የለውም ከአሁን በኋላ ልጅህን አልበድላትም ይላል። ይኸውልህ እኛ ሲጀመር እቺ ልጅህን ስንድርልህ ብዙ የጠየቅን ነገር የለም። ትልቅ የጠየቅን መህር የለም። መህሩንም ወርቅ ገዝተህ እዛው አንተ ጋር ነው ያለው። ስለዚህ አንተ ልጅህን የምትወስዳት ከሆነ፣ ልጅ ሚስቴንና ልጅህን የምትወስድ ከሆነ፣ ልጄንና ሚስቴን ልጄንና ልጅህን የምትወስዳቸው ከሆነ ሸርጥ አለ። ሸርጡ ምንድን ነው? የግድ ልታበላት ይገባል። የግድ ልብስ ልገዛላት ይገባል። ለልጇ የሚገባውን ነገር ማድረግ አለብን። ከዛ በኋላ ሽማግሌዎች ነበሩ። ሽማግሌዎች ላይ አፍሮ በቃ ችግር የለውም ችግር የለውም አደርጋለሁ ሁሉንም ነገር ብሎ ተስማማ። ከዛ በኋላ ልጁና ሚስቱን ወስዶ ወደ ቤት ተመለሰ። ወደ ቤት ሲመለስ خلاص መኖር ይጀምራሉ ማለት ነው። እንደ በፊቱ ቃል የገባውን ቃል ግን አላሟላም። ወላ እንደ በፊቱ እንደተናገረው በቀን ሶስት ጊዜ ምግብ፣ ልብስ እንደፈለገች ይገዛላት ምናምን ነገር የለም። ግን ከገዛለት ራሱ ተደብቆ ነው የሚሰጣት፣ እናትየው ሳታየው ማለት ነው። እናትየው ሳታይ ሄዶ ይሰጣታል። ምግብ ምናምን ተደብቆ ገዝቶ ያመጣላቸዋል። ከዛ በኋላ አሁን ሀሳብ መጣበት። እንዴ ይሄ ልጅ ተጨማሪ ወተት ይፈልጋል፣ ይሄ ልጅ ፓምፐርስ ይፈልጋል፣ ይሄ ልጅ አልቻለም፣ አልቻለም። ያኒ በዛ ላይ ደግሞ ሚስትየው አረገዘች። ያ ሰላም! አሁን እሷን አበላታለሁ፣ ልጁን አበላለሁ፣ ወተት ገዛለሁ፣ ሶስተኛም ልጅ ይመጣብኛል፣ አልቻልኩኝም። ከእናቱ ጋር ይመካከራል። እናትየው አንተ ሞኝ ነህ እንዲ አለችው። አንተ እንዴት ብታስብ ነው አሁን እሷን ታበላታለህ፣ ልጅህን ታበላዋለህ፣ ወተት ትገዛለህ፣ ፓምፐርስ ትገዛ፣ ይሄንን ራሱ አልቻልክም፣ ሶስተኛ ልጅ ታመጣለህ? ያ መሀል እንደ አንተ ገንዘብን ልታጠፋ እንዴ ትፈልገው? ስለዚህ ሚስትህንም ልጅህንም አባራቸው። ከዛ በኋላ ሚስቱ አርግዛለች። ከዛ በኋላ ይኸውልሽ አንቺንም ልጅሽንም ምንሽንም አልፈልግም ሂጂልኝ ይላታል። አልፈልጋችሁም ሁላችሁ። ልጅቷ ምንም አላለችም። አላህ አንተን ይበቀል ብላ ልጇንና ያረገዘችውንም ይዛ ወደ እናት አባቷ ጋር ትመለሳለች። እናት አባቷ ጋር ስትመለስ ሰላም የሆነ ህይወት ይኖራሉ። ከዛ በኋላ አባቴ አንተን እንዲያደረከኝ፣ አንተን ለዚህ ቆንቋኝ ለዚህ ስስታም ሰውዬ ድረኸኝ እንደዛ ያደረግ። አባትየውም ተጸጸተ። ይቅርታ ልጅ እኔ ነኝ ያጠፋሁት፣ በቃ ችግር የለውም እኔ ክስሻለሁ ብሎ እዛው ልጅቷን ይንከባከባታል። ከዛ በኋላ እናትየው በአንድ ውሳኔ ነው እሱን ያስባራ ሚስቱን እንድታባር ያደረገችው። አንተ ሶስት ልጁ አሁን እነዚህ ሶስት ናቸው። ስለዚህ ደግሞ አንተ እቺን ልጅ የምታባራት ከሆነ እኔ ሌላ ሴት ፈልጌ ድርሃለሁ። ያቺ ሴት ደግሞ ስነ ስርዓት የምታውቅ፣ ገንዘብን ልትይዝልህ የምችል፣ የማታጠፋ እንደዚህ አይነት ሴት ፈልጌ አገባ እድርሃለሁ አለችው። እናትዬ አንቺ በኋላ እሷን ካባረርኩኝ በኋላ እምቢ ብትይኝስ ይላታል። እምቢ እንዳልል እኔ ዋስትና እሰጥሃለሁ አለችው። አንተ እሷን ካባረርካት፣ እቺን ልጅ ካባረርካት እኔ ገንዘቤን እንዳለ የኔን ንብረት እንዳለ በአንተ ስም ቀይራለሁ አለችው። በዛ ላይ ተስማምቶ ነው። ከዛ በኋላ አላምንሽም አላት። ምክንያቱም እሷ ስስታም ስለሆነ ሀሳቧን ልቀይር ስለምችል አላምንሽም አላት። ከዛ በኋላ ሄዳ በንጋታው ፍርድ ቤት ሄዳ ገንዘብ ንብረቷን እንዳለ በማደረገችው በፋህሚ በልጇ አደረገችው። ይሄ ሁሉ ነገር ለምንድን ነው የምታደርገው? ሚስቱንና ልጆቹን እንዲያባር። ከዛ በኋላ ሄዱ ቀየረ፣ ተቀየረ። ሚስቱን አባረረ። ሚስቱ ቤተሰቡ ጋር ሄዱ። እሱና እናቱ አብረው ይኖራሉ ሚስት እየፈለጉ። ከዛ በኋላ ያኒ እንደነሱ አይነት ባህሪ ያላት ስስታም እንደዛ አይነት ሴት ሊፈልጉ ሲፈልጉ ቆዩ። ከዛ በኋላ አንድ ወር 2 ወር ያቺ ሚስትየዋም ከሄደች በኋላ ወለደች። እነሱ ሚስት አላገኙም። ከዛ በኋላ ከቀናት አንድ ቀን ይሄ ፋህሚ ያኒ እንደምነግራችሁ በሳይክል ነው የሚሄደው። እኔ ምንድን ነው የምላችሁ አላውቅም። በሳይክል ስለሚሄድ አጋጣሚ ከስራ ወደ ቤት ሲመለስ ደከመው። ያኒ ልቡ ላይ የሆነ ነገር ተፈጠረ። የልብ አለ አይደለ ትንፋሹ መቆም ጀመረ። እናትየው ፋህሚ ምን ሆነ ነው ምን ሆነ ነው ምናምን ብላ እንዲህ ስታሻሸው፣ ከዛ በኋላ ከትንሽ ጊዜ በኋላ ይሄንን ዓለም ለቆ ሄደ። ከዛ በኋላ እሱ ሞተ። እሱን ከቀበሩት በኋላ እናትየው አሁን ማስታወስ ጀመረች። ወይኔ እኔ ንብረቴን እንዳለ እኮ በሱ ስም አድርጌያለሁ። ከዛ በኋላ ደግሞ ልጆቹና ሚስቱ ደግሞ አልፈታቸውም። ያኔ አባረራት እንጂ አልፈታቸውም። የግድ ይሄንን ንብረት ወደ ራሴ ስም ማስመለስ አለብኝ ብላ ፍርድ ቤት ትሄዳለች። ከዛ በኋላ ፍርድ ቤት ደግሞ ልክ እሱ እንደሞተ ምንድን ነው ያደረጉት? ንብረቱን እንዳለ በልጆቹና ወደ ሚስቱ transfer ነው የሚሆነው directly። ምክንያቱም ሚስት አለው፣ ልጆች አለው። ሚስትና ልጆች እያለ ወደ እናቱ አይመለስም። ሚስትና ልጆች ስላለው ወደ ልጆቹና ወደ እንትኑ የሚመለሰው። ምን አደረገች? ጉቦ ከፍላ ይሄንን ነገር ልታስመልስ ፈለገች። ከዛ ደግሞ ጉቦ ልሰጠው የፈለገው ሰውዬ ከሰሳት። ይኸውላችሁ እቺ ሴትዮ የልጇን ንብረት ወደ ራሷ ስም መመለስ ነው የምትፈልገው። እሱ ሚስትና ልጆች እያለው ጉቦ ሰጣኝ ብሎ ያሳስራታል። ጭራሽ ጉቦ ልትሰጪኝ ትፈልጊያለሽ? ታማኝ ሰው ነው። አንዳንድ ጊዜ ታማኝ ሰው ሲኖር እኮ ጥሩ። ከዛ በኋላ እሷ ታሰረች። ከታሰረች በኋላ ሚስትየውንና ልጆቹን ጠሯቸው።
ከዛ ተገረሙ። ለምንድን ነው እኛን ፍርድ ቤት የምትጠሩ? ምን አድርገን ነው? እነሱ ሲጀመር አያውቁም። ያኔ ፋህሚ መሞቱን ሰምታለች። ይሞት ብላ በቃ ሲጀመር ትቶኝ የለ እንዴ? ሲጀመር እሱ ፈታት እንጂ በፍርድ ቤት ደረጃ ይሄው የፍቺ ወረቀት ፈትቼሻለሁ፣ አንቺ ካሁን በኋላ ሚስቴ አይደለሽም፣ እነኝም ልጅ አልፈልጋቸውም ብሎ ምንም ያስቀመጠ ነገር የለም። በአፉ ብቻ ፈትቼሻለሁ ሂጂ። ሲጀመር ከወለደች ትፈታለች፣ እርጉዝ እያለች ስለማትፈታ ማለት ነው። እሱ ሞተ። ከዛ በኋላ ፍርድ ቤት ይሄንን ነገር አያውቅም። የሚያውቀው እሷና እሱ ብቻ ናት። ይኸውላችሁ ፍርድ ቤት ይመጡና ይሄ ሁሉ ንብረት ይሄ ሁሉ ገንዘብ የእናንተ ነው፣ እኛ ይሄንን ነገር የምናደርገው የፋህሚ እናት ይሄንን ንብረቷን ወደ ራሷ ስም ልታስቀይር ነበር። ይሄ ንብረት ደግሞ የእናንተ ሀቅ ነው፣ ምክንያቱም የባልሽና የልጆች ሀቅ ነው ብሎ ይሄንን ንብረት ወደ ባሏና ሀታ የእሷን ቤት እንዳለ በፋህሚ እናት ቤቱን እንዳለ ሁሉም ነገር፣ ምክንያቱም እሷ ወደ ልጇ ስለቀየረች እንዳለ ወዴት ሄደ? ወደ ሚስቱና ወደ ልጁ። ከትንሽ ጊዜ በኋላ በጉቦ ጉቦ ልሰጥ ስለነበረ ስለታሰረች ይቅርታ ታደርግላትና ታስለቅቃለች። እቺ ሚስት የፋህሚ ሚስት ማለት ነው። ተለቀቀች። የት ትሂድ? የት አባቷ ትሂድ? ቤቷ የእሷ አይደለ? ወደ ንብረት የላት፣ 5 ሳንቲም የላት። መንገድ ላይ ቁጭ ብላ መለመን ትጀምራለች። እቺ አሁን የፋህሚ እናት። ከዛ በኋላ እቺ የፋህሚ ሚስት ያኒ ለጋሽ ነገር ናት። ያኒ ሰው ሲቸገር ማየት የምችል አይነት ሰው አይደለችም። ይኸውልሽ አለችው፣ እኔ እንዳንቺ አይደለሁም። ስለዚህ ከአንቺ የምፈልገው ምንም ነገር የለም። ይሄ ቤት የአንቺ እንደሆነ አውቃለሁ። ይሄንን ቤት መንገድ ላይ ቁጭ ብለሽ አትለምኚ። እዚህ ቤት ውስጥ ቁጭ በይና የምትፈልጊውን ነገር ብይ፣ የምትፈልጊውን ነገር ጠጪ። ይሄ ቤት በአንቺ ስም ነው ብሎ በእሷ ስም ታደርግላታለች። አልፈልግም፣ ይሄንን ቤት አንቺ ውሰጂው ትላታለች። አንድ ቤት ትሰጣታለች። ከዛ በኋላ ትንሽ ቁጭ ትላለች። 4 ወር ከቆየች በኋላ እናቱም ትሞታለች። ተመልሶ ያ ንብረት ወደ ራሷ ይመለሳል። ዞሮ ዞሮ ያ ሁሉ ንብረት እንደዛ ስትበደል የነበረችዋ ምስኪን እንደዛ ባሏ አባሯት፣ ከእናቱ ጋር ተስማምቶ አባሯት፣ መጨረሻ ላይ ዞሮ ያ ሁሉ ንብረት የማን ሆነው? የዚች የምስኪን የድሃ ልጅ ሆነ። አስባችሁታል? አንዳንድ ጊዜ ይገርማል። ወይ የአላህ ስራ፣ አንተን አትብላ ብሎ ሌላ ምስኪን አምጥቶ ያበለዋል። እኛ ስንት ዓመት ነው እዚህ ምድር ላይ የምንኖረው? እኔ ለሴት ልጅ የምለው ነገር ምንድን ነው? መቼም ቢሆን ስስታም ሰው ያኔ ስስታም ከተባለ ባታገቡት ራሱ ጥሩ ነው። ህይወታችሁን ጨለማ ነው የሚያደርገው። ሴትም ልጅ እንደዛ ስስታም ያኔ ስስታም መሆን በስ አስለን አይደል በኺል ጋድ ሱብሃንአላህ። አላህ ስስታም አያድርገን። አላህ ሰጥቶን ከምንሰጠው አላህ ያድርገን። ይሄ ነው የዛሬው ታሪካችን። መጨረሻ አንተ ትተህ ትሄዳለህ። ትተህ ለምትሄደው ነገር ደግሞ ራስህን መበደል፣ አላህ የሆነ ነገር ኒዕማን ሲሰጥ ያንን ኒዕማ አንተ ላይ ማለት ትፈልጋለህ። ምንድን ነው የሚለው አላህ ቁርአን ውስጥ ራሱ? ولا تجعل يدك إلى عنقك ولا تبسطها كل البسط فتقعد ملوما مدحورا። ያኒ የሆነ ነገር ገንዘብ ስሰጥ እንዲህ አንገት ላይ አንጠልጥላ አትያዘው፣ ሰተህ ሙሉ ለሙሉ አትበትነው። ያኒ መካከለኛ ላይ ይሁን። ስጥ ያዝ፣ ስጥ ያዝ። አላህ ደግሞ የሆነ إن الله إذا أنعم عبدا يحب أن يرى أثر نعمته عليه። አንድን ሰው አላህ ስብሓነሁ ወተዓላ ጸጋውን ሲሰጠው ያንን ጸጋ እሱ ላይ ሊያይ ይፈልጋል። ያኒ አንተ ፏፏ ሀብታም ሆነ የተበጣጠሰ ልብስ ለብሰህ እንድትሄድ አይፈልግም። ይሄ ማለት ምንድን ነው? አላህ እየሰጠ አልሰጠኝም ብለህ ማሳየት ማለት። ይሄ ደግሞ ያኔ ተዋዶ አይደለም። ይሄ በኺል። ለማንኛውም ይሄ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።